በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ ለዚህ ያደረሰን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ ያልተጨበጠ ነገር የሚል ነው። ኦሪት ዘፍጥረት ምዕራፍ 37 ቁጥር 29 ጀምሮ ያለውን የመጽሐፍ ቅዱስ ክፍል በጸሎት መንፈስ ሆነን እናነባለን። ሮቤልም ወደ ጉድጓዱ ተመለሰ፣ እነሆም ዮሴፍ በጉድጓድ የለም፣ ልብሱንም ቀደደ። ወደ ወንድሞቹም ተመልሶ ብላቴናው የለም፣ እንግዲህ እኔ ወዴት እሄዳለሁ አለ። የዮሴፍንም ቀሚስ ወሰዱ፣ የፍየል አውራም አርደው ቀሚሱን በደም ነከሩት። ብዙ ኅብር ያለበትን ቀሚሱንም ላኩ፣ ወደ አባታቸውም አገቡት። እንዲህም አሉት፣ ይህንን አገኘን፣ ይህ የልጅህ ልብስ እንደሆነ ወይም እንዳልሆነ እስኪ እየው። እርሱም አውቆ የልጄ ቀሚስ ነው፣ ክፉ አውሬ በልቶታል፣ ዮሴፍ በእርግጥ ተቦጫጭቋል አለ። ያዕቆብም ልብሱን ቀደደ፣ በወገቡም ማቅ ታጥቆ ለልጁ ብዙ ቀን አለቀሰ። ወንዶች ልጆቹና ሴቶች ልጆቹም ሁሉ ሊያጽናኑት ተነሱ፣ መጽናናትን እምቢ አለ። እንዲህም አለ፣ ወደ ልጄ ወደ ሙታን ስፍራ እያዘንኩ እወርዳለሁ። አባቱም ስለ እርሱ አለቀሰ። እነዚያ የምድያም ሰዎች ግን ዮሴፍን በግብፅ ለፈርዖን ጃንደረባ ለዘበኞቹ አለቃ ለጲጥፋራ ሸጡት። ሁሉንም የምትይዝ ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። በቸርነትህ ራርተህ ይህንን ቀን አዝነህልን ሕይወትና እስትንፋስ ስለሰጠህን ምስጋና እናቀርብልሃለን። የጌቶች ጌታ የነገሥታት ንጉሥ እግዚአብሔር ሆይ በሁከት ውስጥ ጸጥታ፣ በጦርነት ውስጥ ሰላም፣ በጨለማ ውስጥም መብራት የምትሰጥ አንተ ነህና በእውነት እናመሰግንሃለን። አምላካችን እግዚአብሔር ሆይ እኛን ከእኛ በላይ ወደህ እኛን ከወዳጆቻችን በላይ አፍቅረህ ሕይወት ስለሰጠህን በቤትህም በቅጽርህም በአደባባይህም በመቅደስህም ስላኖርከን ጌታ ሆይ ምስጋና እናቀርብልሃለን። እንደ ቸርነትህ ይህንን ማለዳ ደግሞ ለባሪያዎችህ ስላዘዝክልን ቅዱስ ቃልህን ሕያው ገበታህንም ስላዘዝክልን ልባዊ ምስጋና እናቀርብልሃለን። እንደ ቸርነትህ አምላካችን እግዚአብሔር ሆይ ባሪያዎችህን ደግሞ ልቦናችንን በመንፈስ ቅዱስ ሰላም እንድትቆጣጠረው የሚያውከን ነገር ሁሉ ደግሞ ከሕይወታችን ከዘመናችን ከመንገዳችን ሁሉ እንድታርቅልን እግዚአብሔር ሆይ እንማጸንሃለን። ስለ ቸርነትህ ስለ ምሕረትህ ታላቅነት ጠላታችን ሰላማችንን ሊያውክ በተለያየ መንገድ በሚመጣበት መንገድ ሁሉ በሚዘምትበት ዘመቻ ሁሉ ደግሞ ጌታ ሆይ ድል መንሳትን ማሸነፍን መጽናት መቆምን እንድታድለን አቤቱ እንጠይቅሃለን። በሰላም ጀምረን እስክንፈጽም ጥበቃ በዙሪያችን ማዳን ምሕረት በመካከላችን ትሁንልን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ርዕሳችን ያልተጨበጠ ነገር የሚል ነው። ያልተጨበጡ ነገሮች ተጨባጭ ቀኖችን፣ ተጨባጭ ሕይወትን፣ ተጨባጭ አገልግሎትን፣ ተጨባጭ ሰላምን፣ ተጨባጭ ሕይወትን እንደሚያውኩ በዓለም ታሪክ ውስጥ እናያለን። ያልተጨበጡ ቀኖች የተጨበጠውን ቀን፣ ያልተጨበጡ ተስፋና መርዶዎች የተጨበጠውን በረከት ብዙ ዘመን ያውካሉ። አገባ ያለ ላያገባሽ ከባልሽ ሆድ አትባባሽ ይባላል። አገባለሁ የሚለው እኔ ባገባሽማ ከባልሽ የተሻለ አኖርሻለሁ፣ የኔ ሚስት ብትሆኝማ ይህን ይህን አደርግልሻለሁ እያለ ያባብላታል።
ይሄ ያልተጨበጠ ባል የተጨበጠው ባሏ ላይ እንድታጉረመርም፣ እንድታዝን፣ እንድትከፋ፣ በመጨረሻ ገፍታው እንድትሄድ ያደርጋል። ያ አገባለሁ የሚል ግን ለዕለት ደስታ እንጂ ለዘለቄታ ኪዳን የማይሆን ነውና ጥሏት ይጠፋል። ስለዚህም አገባ ያለ ላያገባሽ ከባልሽ ሆድ አትባባሽ ይባላል። ያልተጨበጡ ተስፋዎች የተጨበጡ በረከቶችን ብዙ ዘመን ሲያወድሙ ይታያሉ። በንጉሱ ዘመን ነው ይባላል። አንድ ሰው ሎተሪ ደረሰው። ይህ ሰው በጣም ደስ ብሎት ድህነት ደህና ሰንብቺ በማለት ያለውን ልብሱን በሙሉ የቤቱን አሮጌ ዕቃ አቃጠለ። ለካ ከተቃጠለው ነገር ውስጥ አንዱ ሎተሪው ነበረ። ያልተጨበጠ ነገር የተጨበጠውን ነገር ማውደሙ በዘመናት ሁሉ የታየ ነው። ልክ እንደዚሁ ያልተጨበጡ ስጋቶች፣ ያልተጨበጡ ሐዘኖችም የተጨበጠ በሽታን፣ የተጨበጠ ጭንቀትን፣ የተጨበጠ ሞትንና ግድያን ሲያመጡ እናያለን። በእውነት በሕይወታችን ውስጥ ብዙ ፈተናዎች እንደደረሱብን በእኛ ላይ የደረሰውም ደግሞ በሌሎች ላይ እንዳልደረሰ አድርገን እናስባለን። አንዳንድ ጊዜም እንናገራለን። በሕይወታችን በፈተና ውስጥና በመከራ ውስጥ እያለፍን መስሎ ሲሰማን አንድ ጥያቄ ራሳችንን መጠየቅ አለብን። ይሄ የምለው ነገር በትክክል አለ ወይ? ልብ አድርጉ። አንድ ነገር መኖሩና አለመኖሩን መጀመሪያ ማረጋገጥ ይገባል። ሁለተኛ ያ ነገር መኖሩን ካረጋገጥን ያንን ነገር በልኩ ማየት ይገባል። ስለዚህ ያልተጨበጡ ነገሮች ተጨባጭ ሕይወትን ያውካሉ። በጭንቀት ውስጥ በምናልፍበት ጊዜ ይሄ የምጨነቅበት ነገር በትክክል አለ ወይ? ደርሶብኛል ወይ? ተሸክሜዋለሁ ወይ? ቤቴ ውስጥ ገብቷል ወይ ማለት ያስፈልጋል። ያልተጨበጡ ነገሮች ዓለምን ከመቼውም ጊዜ ይልቅ እያወኳት ነው ያሉት። በዚህ ምክንያት የብዙዎች ኑሮ ሰላም ያጣል። የብዙዎች ህብረት ይበተናል። ይልቁንም የሰው ሰላም የማያስደስታቸው ብዙ ሰዎች ያልተጨበጡ ነገሮችን በመዝራት የተጨበጡ ግድያዎችን፣ የተጨበጡ መፈራረሶችን፣ የተጨበጡ መለያየቶችን ያመጣሉ። ሰይጣን በዚህ ዘመን በኃይል የወጣበት ነገር ምንድነው ካልን ወሬ ነው። ሰይጣን በዚህ ዘመን የዘመተበት ነገር ምንድነው ካልን ወሬ ነው። የመጣብንን በሽታ እንኳ ብንመለከተው አፋችሁን ሸፍኑ የሚል ከዚህ በሽታ ለመዳን ይህንን በሽታ ለመከላከል አፍን መሸፈን ተገቢ ነው የሚባል ህመም ተሸክመን እየዞርንን ያለ ነው። ይሄ የሚያሳየን ነገር ምንድነው ስንል እግዚአብሔር በአንደበታችን እንዳልተደሰተ፣ አንደበታችን ዝም እንዲል እንደፈለገ እንረዳለን። እኛ ግን በመሸፈኛ ውስጥ ሆነን እንለፈልፋለን። በመሸፈኛ ውስጥ ሆነን እንዝታለን። በመሸፈኛ ውስጥ ሆነን የሚያጋድል ነገር እንነዛለን። በመሸፈኛ ውስጥ ሆነን ግፍ እናወራለን። በመሸፈኛ ውስጥ ሆነን ሐሜትን እናራባለን። አዎ፣ በዚህ ዘመን ሌሎች የሰውነት ክፍሎቻችን እንቅልፍ ላይ ሆነው አፋችን ግን በጣም ተግቶ ነው ያለው። አንደበታችን በጣም ተግቶ ነው ያለው። ሰይጣን የሰውን አንደበት መከራየት ሳይሆን የራሱ እስኪያደርገው ድረስ የክፋት መሳሪያ እያደረገው ነው ያለው። ከአፈሙዝ ወይም ከጠመንጃ አፍ ምንም ደግ ነገር እንደማይወጣ ልክ ዛሬም ከአንደበታችን እንደ ጠመንጃ አፍ እንደ አፈሙዝ በጎ ነገር የማይወጣ እስኪመስል ድረስ በክፉ ነገሮች ተበክለናል። ከከሰርናቸው ነገሮች አንዱ የአንደበት ቅንነትን ከስረናል። ከከሰርናቸው ነገሮች አንዱ ሌሎችን ማድነቅን፣ ስለ ሌሎች በጎ መናገርን፣ የእግዚአብሔርን ነገር ማውራትን፣ የእምነት ቋንቋን ከስረናል። ስለዚህም እነኚህ ወሬ የሰለጠነባቸው ዘመኖቻችን፣ አፍ የነገሰባቸው ዘመኖቻችን ብዙ ሁከቶችን፣ ብዙ ጭንቀቶችን፣ ብዙ ፍርሃቶችን እየወለዱ ነው ያሉት። ልብ አድርጉ። የሰው ልጅ ጉልበት የሚጠይቀውን ነገር ለመኪናና ለማሽኖች አሳልፎ ሰጥቷል። የሰው ልጅ ለመኪናና ለማሽኖች አሳልፎ ያልሰጠው ነገር ምንድን ነው ካልን አንደበቱን ነው። አንደበቱ እጅም እግርም ራስም ጥፍርም ሆኖ በዚህ ዘመን ሁሉን ወክሎ እየተናገረ ሁሉን ወክሎ እየሰለጠነ ነው ያለው። ስለዚህ ያልተጨበጡ ነገሮች የተጨበጠውን ሕይወት የሚታየውን ኑሮ እያፈረሱ እያየን ያለ ነው። ይህ ነገር ዛሬ የጀመረ ብቻ ሳይሆን በቀድሞ ዘመንም እንደነበረ ቅዱስ መጽሐፍ ይነግረናል። የያዕቆብን ልጅ ዮሴፍን አስታውሱ። ያዕቆብ የ12ቱ የነገድ አባቶች አባት ነው። በእርሱም እስራኤል ተብለው ተጠርተዋል። ያዕቆብ ከልጆቹ ዮሴፍን በጣም ይወደው ነበረ። ዮሴፍን በጣም በመውደዱ ወንድሞቹ ዮሴፍን አግልለውት ዮሴፍን ጠልተውት ነበረ። ከልክ ያለፉ ፍቅሮች በምንወደው ሰው ላይ ጠላት እናስነሳበታለን። በምንወደው ሰው ላይ ጠላት የምናስነሳው የቅርብ ወዳጆቹን ጭምር ነው። ስለዚህ በዮሴፍ ላይ የነበረው የያዕቆብ ፍቅር አንድ ወዳጅ ያዕቆብን አተረፈ፣ 11 የወንድም ጠላቶችን ግን አተረፈ። ስለ አንድ ሰው በጣም እንደምንወደው አለማቋረጥ መናገር ተገቢ አይደለም። ለምን ስንል ሌሎች በቅንዓት እንዲጠሉት እናነሳሳቸዋለን። ስለ አንድ ሰው በጣም ከልክ በላይ መመስከር ይሄም በራሱ አደጋ ያመጣል። ለምንድን ነው ስንል የሚሰሙ ሁሉ በቅንነት አይሰሙም። በቅንዓት ጆሮ የሚሰሙ ሰዎች ይሄንን ሰው እንዴት ልቁረጠው ብለው ይነሳሳሉ። ይልቁንም በልጆች መካከል አድልኦ ማድረግ በልጆች መካከል የማያባራ ጦርነትን መክፈት ነው። በወንድማማች መካከል ጦርነትን የሚፈጥር አድልኦ ያለው አስተዳደግ ነው። ልብ አድርጉ። ከ10 ጣታችን ለየትኛው ነው የምናደላው? 10 ቢወለድስ ለማን ነው የምናደላው? ልጆቻችንን ሁል ጊዜም በእኩልነት ስሜት ማየት አለብን። አንዳንድ ጊዜ ባስ ብሎብን እጅግ የምንወደው ልጅ እንኳ ቢኖር ፍቅራችንን በልባችን መያዝ ይገባናል እንጂ አንዱን ወደን አንዱን መግፋት፣ አንዱን አቅርበን አንዱን ማጥላላት፣ አንዱን ሸልመን አንዱን ማራቆት በልጆች መካከል የዘመናት ጦርነት ይወልዳል። በልጆች መካከል የዘመናትን ጦርነት የሚወልደው የወላጆች አድልኦ ያለው አስተዳደግ ነው። ልብ አድርጉ። ያዕቆብ ዮሴፍን በጣም ይወደው ነበረ። በዚህ ምክንያት ኅብር ያላት ጌጥ ያላት መልከኛ ቀሚስ ሸለመው። ይህቺ ቀሚስ ግን ዋጋዋ አነስተኛ ነው። እሷ ላይ የተገለጠው ፍቅር ግን ትልቅ ነው። ትንሹ ስጦታ ትልቁን ፍቅር የሚገልጥ ነው። ከያዕቆብ ፍቅር አንጻር ቀሚሷ የቱንም ያህል ውድ ብትሆን ርካሽ ናት። ዮሴፍ ግን የደረሰበት መከራ የአንድ ቀሚስ መከራ አልነበረም። የመርከብ መከራ ነው የደረሰበት። የአውሮፕላን ስጦታ መከራ ነው የደረሰበት። ወገኖቼ ስጦታዎቻችን እንኳ ሳይቀሩ ጥንቃቄ የሞላባቸው ሊሆኑ ይገባል። እኔስ የሚል አካል የሚያየው ስጦታ ከሆነ የተሰጠው ሰው ላይ ጠላት እናፈራበታለን። በዚህ ምክንያት ወንድሞቹ ዮሴፍን በጣም ጠሉት። በአንድ ወቅት ወንድሞቹ ከብቶቻቸውን ወይም ደግሞ በጎቻቸውን ለማሰማራት ወደ ሩቅ ስፍራ በሄዱ ጊዜ ደህንነታቸውን እንዲጠይቅ ደህንነታቸውን እንዲያረጋግጥ ያዕቆብ ዮሴፍን ሰደደው። ዮሴፍ ቀና ስለነበረ የወንድሞቹን ጥላቻ አልተገነዘበም። ይሄ ብቻ አይደለም፣ በዕድሜውም ልጅ ስለነበረ የታላላቅ ወንድሞቹን ጥላቻ መገንዘብ አልቻለም። ወደሚቀኑበት ወንድሞቹ እየገሰገሰ ነው ያለው። እርሱ የወንድሞቹ መጥፋት ያሳስበዋል፣ የወንድሞቹ መራቅ ያሳስበዋል። ወንድሞቼ የት ነው ያሉት ይላል። እነርሱ ደግሞ ወንድማቸውን በአይምሮ እያሰቡ ይጠሉታል። በአይምሮ እያሰቡ ጉድጓድ ይቆፍሩለታል። በአይምሮ እያሰቡ መቼ ነው ዮሴፍን ገድለን የያዕቆብን ልቡን የምንሰብረው? መቼ ነው ዮሴፍን ደብዛውን አጥፍተን የአባታችንን የያዕቆብን እድሜውን ዘመኑን ጨለማ የምናደርገው እያሉ ያስቡ ነበረ። ያዕቆብ ልጁን በጣም አብልጦ በመውደዱ ለልጁ ጌጠኛ ቀሚስ በመሸለሙ፣ ዮሴፍ ደግሞ ህልም በማየቱ የወደፊት ህልሙን በሚጠሉት ወንድሞቹ ፊት በመግለጡ ራእዩ ሳይጀመር ራእዩን ለሚያጨናግፉት ሰዎች በማውራቱ ጠላት እየረበበበት ጠላት እያንዣበበው መጣ። ወንድሞቼ የት ነው ያሉት እያለ ደህንነታቸውን ለመስማት ዮሴፍ ይገሰግሳል። እነርሱ ደግሞ የወንድማቸውን የሞት ዜና ለመስማት እየናፈቁ ይኖራሉ። ባገኙት ጊዜ ያ ባለ ህልም ይኸው መጣ አሉ። ልብ አድርጉ። እነኚህ ሰዎች ዮሴፍን አይደለም መወደዱን ጠሉ፣ ሁለተኛ መሸለሙን ጠሉ፣ ሶስተኛ ህልሙን ጠሉ። መወደዳችን፣ መሸለማችን፣ እንደገና ራእያችን ጠላት እንደሚያመጣብን መገንዘብ አለብን። ስለዚህ እነዚያ ወንድማማቾች ኑ እንግደለውና ወደ ጉድጓድ እንጣለው ተባባሉ። ታላቅ ወንድም የሆነው ሮቤል ግን ታላቅ ሴት እንደ እናትነት ስለሚሰማት፣ ታላቅ ወንድም እንደ አባት ስለሚሰማው የበኩር ልጅ የሆነው ሮቤል ሊያስጥለው ፈለገና ደሙን አታፍስሱ፣ በዚች ጉድጓድ ውስጥ ጣሉት አለ። ጉድጓዱ ቅርብ ጉድጓድ ነው። ጉድጓዱ ውሃ የሌለበት ነው። እዛ ቢጥሉት ንዴታቸው ከበረደ በኋላ አንስቼ ከአባቱ ጋር አገናኘዋለሁ ብሎ ነው። እነርሱም ወንድማቸውን ጥለው እንጀራ ቆረሱ። ወንድማቸውን ጥለው ምግብ የሚበላላቸው ሰዎች አሉ። ወንድማቸውን ገድለው የሚተኙ ሰዎች አሉ። ብዙ ጊዜ የምንለው ነገር አለ። አይምሮ ዝም አይልም እንላለን። አዎ አይምሮ ዝም አይልም። አይምሮ ባለቤቱን ሳይቀር ይቃወማል። ልክ አይደለህም ይላል። ፍርድ ቤት በነፃ ለቆት እንኳ አይምሮ በነፃ አይለቅም። ለምን? አይምሮ የእግዚአብሔር ወኪል ነው። ሰዎች ሁሉ አንድ ነገር ነው የሚጥሩት፣ ግፍ ላለመስራት አይደለም። አይምሯቸውን የግፋቸው ተባባሪ ለማድረግ ይጥራሉ። አይምሮ ግን አይደለልም። የእግዚአብሔር ወኪል በመሆኑ አይምሮን የኛ ማድረግ አይቻልም። ነገር ግን አይምሮ እንደ ሌሎች የአካል ክፍሎቻችን የሞት ዘመን አለው። አይምሮ የሞት ዘመን ላይ ሲደርስ መውቀሱን ያቆማል። አይምሮ ሕሊና የሞት ዘመኑ ላይ ሲደርስ መክሰሱን ያቆማል። አዎ ሕሊና ዝም አይልም፣ ግን ሕሊና የሞት ዘመን ስላለው ዝም ይላል። እነዚህ ወንድሞች ወንድማቸውን ጉድጓድ ጥለውት፣ ወንድማቸውን ለሞት አሳልፈው ሰጥተውት ምግብ ይበላላቸዋል። ዛሬም ወንድማቸውን እያስለቀሱ የሚስቁ፣ ወንድማቸውን እየቀበሩ የሚሾሙ፣ ወንድማቸውን እያስለቀሱ፣ ወንድማቸውን ደብዛውን እያጠፉ የራሳቸውን ዝና የሚክቡ ብዙዎች ናቸው። ሰው ከከዳው በላይ ሕሊናው የከዳው ብዙ ነው ያለው። በዚህ ጊዜ ባሻገር እስማኤላውያን ነጋዴዎች ሽቷቸውን፣ ወርቃቸውን፣ ዕጣናቸውን በግመል ላይ ጭነው ሲያልፉ ባሻገር አዩ። እንዴ ቅድም እንግደለው ማለታችን ስህተት ነው፣ ለካ ገንዘብ ያወጣል፣ ኑ እንሽጠው ተባባሉ። በይሁዳ ምክር፣ ይሁዳ በተባለ ወንድማቸው ምክር በ20 ብር ወንድማቸው ዮሴፍን ሸጡት። በዚህ ጊዜ አንድ ነገር አሰቡ። አሁን ዮሴፍን አስወግደነዋል፣ የሚቀረን ደግሞ የአባታችንን ልቡን መስበር ነው ብለው አሰቡ። ወንድማቸውን ያንን ጌጠኛ ቀሚሱን ገፈውት ነበርና አውራ ፍየል አረዱና ደም ነከሩት። ልብ አድርጉ፣ አውራ ፍየል ውድ ነው። ነገር ግን ለክፋታቸው በጀት ባጀቱ። ደም ነከሩና ይዘው መጡ ወደ አባታቸው። ይሄ ህብር ያለበት ቀሚስ፣ ይሄ ጌጠኛ ቀሚስ በውኑ የልጅ ይሆንን አሉት። ያዕቆብም የልጁ ቀሚስ መሆኑን አረጋገጠ። ነገር ግን በደም ተነክሯል። ልጄን ክፉ አውሬ በልቶታል አለ። ልብ አድርጉ። እነኚህ ልጆች ወደ አባታቸው ያመጡት ልጅህን አውሬ ሳይበላው አይቀርም፣ ይሄው ቀሚሱ፣ ይሄው ደም ያቀለመው ጨርቅ ብለው ነው ይዘው የመጡት። ነገር ግን ዮሴፍን አውሬ አልበላውም። የገዛ ወንድሞቹ አውሬ ሆነው በልተውታል። ለሰው አውሬው ሰው ነው የሚባለው ለዚህ ነው። ለሰው አውሬው ሰው ነው የሚባለው ለዚህ ነው ወገኖቼ። አራዊት እንግደላቸው ብለው ፈልገው አቂመው አሲረው ያለንበት ድረስ መጥተው አይገሉንም። እመኖሪያቸው ስንሄድ ነው የሚተናኮሉን። አንዳንድ ጊዜም ስንለምናቸው እንኳ አራዊት ይራራሉ፣ ይለመናሉ። ሰው ግን አልሞና አቅዶ የት ነው ያለው ብሎ ለሞት ይፈልገናል፣ ሊገድለን ይፈልገናል። አራዊት የሚገድሉት ሊበሉት ነው። እኛ ግን ወንድማችንን የምንገድለው ላንበላው ነው። እነኚህ የዮሴፍ ወንድሞች ራሳቸውን ሳያስቡት አውሬ ብለው ጠሩ። ልጅህን አውሬ ሳይበላው አይቀርም አሉ። በውስጠ ታዋቂነት ግን ልጅህን አውሬ ሆነን የበላነው እኛ ነን እያሉት ነው ያሉት። በዚህ ጊዜ ያዕቆብ አዎ የልጄ ቀሚስ ነው፣ ልጄን ክፉ አውሬ በልቶታል፣ ዮሴፍ በእርግጥ ተበጫጭቋል ብሎ ልብሱን ቀደደ፣ ማቅ ለበሰ። ታላቅ ሐዘን፣ ታላቅ ለቅሶ ለብዙ ቀናት አደረገ። ያለ እናት ያሳደገው ልጅ ነው። የሚወዳት የራሔል ልጅ ነው። ራሔል ታናሹን ብንያምን ስትወልድ በወሊድ ነው የሞተችው። ስለ ራሔል ነበር ያያቸው የነበረው። ዮሴፍና ብንያም ልጆች ብቻ ሳይሆኑ ከዛ በላይ ነበሩ። የራሔልን ፍቅር፣ የራሔልን ጥረት፣ የራሔልን ማንነት የሚያይባቸው ነበሩ። ዮሴፍ አንድ አይኑ፣ ያዕቆብ አንድ አይኑ እንደጠፋ ተሰማው። ምክንያቱም ዮሴፍን አጥቷልና። ወንዶች ልጆቹና ሴቶች ልጆቹ ሁሉ ሊያጽናኑት ተነሱ። ልብ አድርጉ ወገኖቼ፣ ለቅሶውን ፈብርከው ያመጡ፣ ወንድማቸውን የሸጡ፣ በሐሰተኛ ዜና ወንድ አባታቸውን የሐዘን ምንጣፍ ላይ ያስቀመጡ፣ አመድ እንዲነሰንስ ማቅ እንዲለብስ ያደረጉ እነርሱ መልሰው አጽናኝ ሆኑ። እየገደሉ አብረው የሚያፋልጉ፣ እየቀበሩ አብረው የሚያለቅሱ፣ የተንኮሉ አስኳል ሆነው ሳሉ ማነው ይህንን ያደረገው እያሉ ሆድ የሚያባብሱ ብዙ ሰዎች አሉ። ወገኖቼ የሰው ልጅ ክፋቱ በጣም እያየለ ሲመጣ የሚታይ ሰይጣን ነው የሚሆነው። ከማይታየው ሰይጣን ጋር ያለን ትግል አልፎ አልፎ ሊሆን ይችላል። ሰዎች ግን የሚታይ ሰይጣን ሲሆኑ ያለማቋረጥ ይታገሉናል። ቀብረውም አይረኩም፣ ገለውም አይረኩም። ዛሬ ያለው የሰው ልጆችን ጥላቻና መገፋፋት ስናየው በመገዳደል የሚቆም ብቻ አይደለም። ሰዎች አቅም ቢኖራቸው ወደ ሲኦል ወርደውም የሚጠሉትን ሰው ቢቀጡት ደስተኛ ናቸው። እነኚህ ገዳዮች አጽናኝ ሆኑ። ገዳይ ሲያጽናና አያጽናናም፣ እንደውም ሆድ ያባብሳል። ገዳይ ሲያጽናና መንፈሰ እግዚአብሔር በዛ ውስጥ ሆኖ አያልፍም። ስለዚህ እውነተኛ መጽናናት አይኖርም። ልጄ አውሬ በልቶታል፣ ወደ ልጄ መቃብር እስክወርድ ድረስ ሐዘን ዘመዴ ነው አለ።
ዮሴፍ ወደ ግብፅ ሀገር ተሽጧል። በከነዓን በያዕቆብ ቤት ግን ዮሴፍ አውሬ በልቶታል። ትክክለኛውን ነገር ስናየው ዮሴፍ በግብፅ ሀገር በአንድ ታላቅ ሹም ቤት ነው ያለው። ቆይቶ ደግሞ ስንመለከት ዮሴፍ በግብፅ ሀገር ተሹሞ የፈርዖን ሁለተኛ ሆኖ የግብፅ ጠቅላይ ሚኒስትር ነው። ትክክለኛውን ነገር ስናየው ዮሴፍ እግዚአብሔር በባዕድ ምድር ላይ አክብሮት፣ አገር ሲያጣ አገር ሰጥቶት፣ ወንድሞች ሲያጣ ሕዝብ ሰጥቶት፣ አባቱን ሲያጣ ፈርዖንን አባት አድርጎለት በግብፅ ሀገር ላይ ከብሯል። በከነዓን ግን አውሬ በልቶታል። ለቀብር የሚገኝ ስጋ እንኳ አልተገኘለትም። ከሞቱ ያሟሟቱ ከባድ ነው። ምነው ቀብሬ ቢሆን ኖሮ ይሄን ያህል አላዝንም የሚባልለት ነው። ስለ አንዱ ስለ ዮሴፍ በከነዓን ሞቷል ተብሎ ይወራል፣ በግብፅ ደግሞ ነግሷል። ተጨባጩ ነገር ዮሴፍን አውሬ መብላቱ አይደለም። ተጨባጩ ነገር ዮሴፍ በግብፅ ሀገር መንገሱ ነው። የሚመስል ነገር ልብ አድርጉ። ቀሚሱን ስናየው ይመስላል። ትክክል ነው፣ ትክክል ነው። ውሸት ሁል ጊዜም የምትቆመው እውነትን ተደግፋ ነው። ቀሚሱ የዮሴፍ ነው፣ ደሙ ግን የአውራ ፍየል ነው። የሚመስል ነገር ግን የያዕቆብን ልብ ሰበረ። እስከ ሞት ድረስ እያለቀስኩ ወደ መቃብር እወርዳለሁ፣ ከልጄ ጋር እስክቀላቀል አፈር እስከሆን ድረስ እምባን፣ ለቅሶን፣ እንጉርጉሮን ዘመዴ አደርገዋለሁ አለ። ከሐዘን ጋር ቃል ኪዳን ተጋባ። እስከ ሞት ድረስ ለማልቀስ ያዕቆብ ተሰናዳ። ከእናት በላይ አዘነ። ነገር ግን ስናየው ሁኔታው የሚመስል ነገር እንጂ እውነተኛ ነገር አልነበረም። ዮሴፍ አልሞተም። አንድ እውነት አለ፣ ቀሚሱ እውነት ነው። ነገር ግን በዛ ዙሪያ ብዙ ውሸት አለ። ሞቷል መባሉ ውሸት ነው። የተነከረው ደም የፍየል እንጂ የዮሴፍ ደም አልነበረም። ወንድሞቹ ያመጡት መርዶም ሐሰተኛ መርዶ ነው። እነርሱም የገዛ ውሸታቸውን አምነውት ያዕቆብን አባታቸውን ያጽናኑት ነበረ። ነገር ግን ያላግጡበት ነበረ። ገዳዮች አጽናኝ ሲሆኑ እያላገጡ ነው። ልብ አድርጉ። እነኚህ የዮሴፍ ወንድሞች ዮሴፍን በአካል አርቀነዋል፣ በአካል ገለነዋል። አሁን ደግሞ አባታችንን በአይምሮ በሕሊና መግደል አለብን ብለው ነው የመጡት። በእርግጥም ዮሴፍን ከገደሉበት ግድያ ይልቅ አባታቸውን የገደሉበት ግድያ የበለጠ ነው። ይህንን ሁሉ ምንድን ነው የወለደው? ያዕቆብ ዮሴፍን በጣም መውደዱ ነው። ስለዚህ የሚወደውም የሚወደደውም ተቀጡ። ይህን ሁሉ የወለደው ምንድን ነው? ያዕቆብ ዮሴፍን ቀሚስ መሸለሙ ነው። ሸላሚውም ተሸላሚውም ተቀጡ። ይህን ሁሉ የወለደው ምንድን ነው? ዮሴፍ ህልም ማየቱ፣ ራእይ ማየቱ፣ አባቱ የህልሙን ምስጢር ተረድቶ ዝም በል ማለቱ። አዎ ጠላቶች ጠላትም የሆኑን በቀጥታ ስለነካናቸው አይደለም። የነገ መድረሻችን እያሳሰባቸው ጠላት ይሆናሉ። የኛ ወንበር ላይ የሚቀመጡ፣ በእኛ አፍ ላይ ይናገሩ ጠላቶች ጠላት ይሆናሉ። መወደድ ጠላት ያመጣል። ብዙ ሰው ሲወዳችሁ ወይም ደግሞ በታላላቅ ሰዎች ስትወደዱ ብዙ ጠላት እንደምታፈሩ እወቁ። ሽልማት ወደ እናንተ ሲመጣ በአንድ ቀሚስ ፈንታ ብዙ አቧራ ላያችሁ ላይ ይበተናል። በአንድ አበባ ስጦታ ፈንታ ብዙ አፈር ላያችሁ ላይ ይበተናል። አዎ መወደድ፣ መሸለም፣ ራዕይ እነኚህ ጠላት የሚያመርቱ ነገሮች ናቸው። ልብ አድርጉ። ወንድሞቹ ብዙ ናቸው። 10 ወንድሞች አንድን ወንድማቸውን እንዴት ይገላሉ? ያውም ታናሽ ወንድማቸው ገና 16 ዓመት ጨርሶ ወደ 17 ዓመት እየሄደ ያለ ወንድማቸውን። ብዙዎች አንዱን አጠቁ።
ወደ ክርስትና ስንመጣ ግን አንዱ ለብዙዎች ሞተ። ብዙዎች አንዱን በሚገድሉበት ዓለም ላይ አንዱ ለብዙዎች ሞተ የሚለው የምስራች በእውነት ልዩ ነው። ጌታችን ኢየሱስ ክርስቶስ አንዱ ለብዙዎች የሞተ ነው። በእግዚአብሔር መንግስት ወይም በስላሴ መንግስትም የተመከረው ይሄው ነው። መላው የሰው ዘር ከሚሞት እኔ ስጋ ለብሼ ልሙት። አንዱ ለብዙዎች ሞተ። በዓለም ላይ ደግሞ ብዙዎች አንዱን ይገድላሉ። አንድን ሰው ብዙ ሰዎች ያጠቃሉ። አንድ ሰው ላይ ብዙዎች ይነባበሩበታል። አንዱን ሰው ብዙዎች ስሙን ይበክሉታል። አንዱን ሰው ብዙዎች ገለው ይሰቅሉታል። ብዙዎች እንዴት አንድን ሰው ያጠቃሉ? አዎ ዓለሙ የጠብ ደቦ ያለበት፣ የምስጋና ደቦ የሌለበት፣ ዓለሙ የክፋት ደቦ ያለበት፣ የሥራ ደቦ የሌለበት ዓለም ነው። ስለዚህ አንዱ ዮሴፍ በ10 ወንድሞች የሚጠቃበት ዓለም ነው። ተጠቂውም ወንድም ነው፣ አጥቂውም ወንድም ነው። ወገኖቼ ገዳዩም ወንድም ነው፣ ሟቹም ወንድም ነው። የገደለው ባልሽ፣ የሞተው ወንድምሽ፣ ሐዘንሽ ቅጣጣ ከቤትሽ አልወጣ የሚባለው ለዚህ ነው። ዛሬ ዓለማችን እንዲህ አይነት ቅጥ ያጣ ሐዘን ገጥሟታል። ዓለማችን እንዲህ አይነት ቅጥ ያጣ ሐዘን ገጥሟታል። አዎ ያልተጨበጠ ነገር። ሞቷል የተባለው ዮሴፍ ነግሷል። መሞቱ እርግጠኛ ሆኖ በከነዓን በያዕቆብ ድንኳን ለዮሴፍ በየቀኑ ይለቀሳል፣ ደረት ይመታል፣ ሙሾ ይሟሻል፣ ግጥም ይገጠማል። ማለዳው የሚከፈተው በሐዘን እንጉርጉሮ ነው። ወንድሞች እህቶች አባታቸውን ከበው ያጽናናሉ። እኛ አለን አይደለም ወይ ይላሉ። ያዕቆብ ግን ላልጽናናም እያለሁ ከልጄ ጋር እስክቀላቀል ድረስ አለቅሳለሁ። በቁሙ መኖሩ ተሰረዘ። በቁሙ ባልተጨበጠ ነገር በተጨበጠ የሐዘን ጅራፍ ይገረፍ ጀመረ። ከ13 ዓመት በኋላ እንኳን ያዕቆብ ለልጁ እያዘነ እያለቀሰ ነበረ። በዘፍጥረት 42 ቁጥር 36 ላይ እንዲህ እናነባለን። ኦሪት ዘፍጥረት ምዕራፍ 42 ቁጥር 36 ላይ አባታቸው ያዕቆብም እንዲህ አላቸው፣ ልጅ አልባ አስቀራችሁኝ፣ ዮሴፍ የለም፣ ስምዖንም የለም፣ ብንያምንም ትወስዱብኛላችሁ፣ ይህ ሁሉ በእኔ ላይ ደረሰ ይላል። ከ13 ዓመት በኋላም ሐዘንተኛ ነበረ። ሞቷል የተባለው ግን ነግሷል። ያልተጨበጠ ነገር የተጨበጠ ሐዘን በዛ ድንኳን አመጣ። ያ ብርሃናዊ ድንኳን በአምልኮ የደመቀ ያ ብርሃናዊ ጎጆ ጨለማ ለበሰ። ሐዘን ስጋን፣ ነፍስን፣ መንፈስን የሚቆጣጠር ነው። ሐዘን እግዚአብሔርን እንዳናይ የሚያደርገን ነገር ነው። ሐዘን እርምጃን የሚገታ ነገር ነው። ሐዘን እየቆየ ሲመጣ ሱስ የሚሆን ነገር ነው። ካላዘኑ፣ ለራሳቸው ካላለቀሱ ሰላም አይሰማኝም ብለው የሚያስቡ ብዙ ሰዎች ናቸው። ለራሳቸው አዝነው እንባቸውን ፍስስ ካደረጉ በኋላ የሚረኩ፣ እንባቸውን ካላፈሰሱ ግን የሚሰክሩ ሰዎች አሉ። ሐዘን ያልተጨበጠ ነገር የተጨበጠ ሐዘን ያመጣል። ዛሬ ብዙ ሰዎች ባልተጨበጡ ነገሮች እየታወኩ ነው ያሉት። አንዳንድ ሰዎች ባሌ ቢሞትስ እያሉ ይጨነቃሉ። ጉዳዩን ደግሞ እያሰፉት ይመጣሉ። የልጆቼን አመል እችለዋለሁ ወይ? ከዛ በኋላ እንዴት አድርጌ ነው ልጆቹን የማሳድገው? ካገባው ጀምሮ ደጁን ማላቅ አይነ ስውር ሰው ሆኛለሁኝ፣ እንዴት እሆናለሁ ይላሉ። ጤነኛ ባላቸውን በሐሳብ ገለው የሚጨነቁ፣ የሚረበሹ፣ የሚያለቅሱ፣ የዛሬን ጤነኛ ኑሯቸውን የማይኖሩ ሰዎች አሉ። በጭንቀት ምክንያት አይምሯቸውን የከሰሩ፣ አቅላቸውን የሳቱ በመድኃኒት ኃይል የሚተኙና የሚውሉ ሰዎች አሉ። ባሌ ቢሞትስ እያሉ የተኛ ባላቸውን ቀና ብለው የሚያዩ፣ የተኙ ልጆቻቸውን ቀና ብለው የሚያዩ፣ ትንፋሽ የሚያዳምጡ፣ ራሳቸውን ስለ እግዚአብሔር አድርገው የቆጠሩ ወይም የሚወዷቸውን እንደ እግዚአብሔር የሚወዱ ብዙ ሰዎች አሉ። ልብ አድርጉ። ልክ ያጣ ፍቅር ጣዖት አምልኮት ነው። ልክ ያጣ ፍቅር የጥላቻ ያህል ነው። ልጄ እንዲህ ቢሆንብኝስ እያሉ የሚጨነቁ ብዙ ሰዎች አሉ። ስለ ልጆች፣ ስለ ወጣቶች የሚሰማውን ዜና በሙሉ ወደ ልጆቻቸው እየተረጎሙ ወዮልኝ፣ ምነው በዚህ ዘመን ባልወለድኩኝ የሚሉ ብዙ ሰዎች አሉ። ልጃቸው አደንዛዥ እጽ ውስጥ ሲገባ የሚታያቸው፣ ልጃቸው ሲጣላ፣ ሲገላግል፣ ሲሞት የሚታያቸው፣ ልጃቸው አጉል ነገር ውስጥ ለጆሮ የማይጥም ነገር ውስጥ ገብቶ ሀገር ሁሉ ሲስቅባቸው የሚሰማቸው ሰዎች አሉ። ያልተጨበጠ ነገር ነው፣ የሌለ ነገር ነው። ነገር ግን ያለውን ሰላምና ደስታቸውን እያጡ ይመጣሉ። ካንሰር ቢይዘኝስ እያሉ የሚጨነቁ ሰዎች አሉ። አካላቸውን ቀኑን በሙሉ ሲዳብሱ የሚውሉ ሰዎች አሉ። የምናመልከው አምላካችን ከሞት የሚያድን ነው። ደግሞ እንዳንታመም የምንፈራ ሰዎች እንደምንሞት እኮ እርግጠኞች ነን። ወገኖቼ በቀኑ ኃይል ይመጣል። ከቀኑ በፊት ግን ጭንቀት ነው ያለው። ቢመጣ እንኳ እግዚአብሔር ከመቻያው ጋር ነው የሚያመጣው። ቢመጣ እግዚአብሔር ከትዕግስቱ ጋር ነው የሚያመጣው። በሌለ ነገር የሚታወኩ የሚረበሹ ሰዎች አሉ። ለዚህ ነው መጽሐፉ ምን እንድትሰሙ ተጠበቁ የሚለው። ለዚህ ነው ብዙ ነገሮችን መስማት ሰላማዊ ኑሯችንን እያናጋው ይመጣል። ሰላማዊ ኑሮ ብቻ እንዳይመስላችሁ በእግዚአብሔር ላይ ያለንን እምነት ጭምር ይወስድብናል። አገር ቢናጋስ እያሉ የሚጨነቁ ሰዎች አሉ። አገር ፈርሶ የሚያስጨንቃቸው የነሱ ቤት ነው። ወገኖቼ በጣም ራስ ወዳዶች ስለሆንን የሚሊዮን ያህል ነው ለራሳችን የምንጨነቀው። እኔ እንድኖር ሺህ ሰው ይሙት ብለን ነው የምናስበው። ለዚህ ነው በሌሎች ሞት ላይ እንፈላሰፋለን። በሌሎች ውድቀት ላይ በጎዳናው ሬሳቸው ተጋድሞ ስናይ ያለዚህማ ለውጥ ሊመጣ አይችልም ነው የምንለው። ለራሳችን ጉንፋንና ለራሳችን የዛሬ እንቅልፍ ማነስ ግን እንጨነቃለን። ለራሳችን ትንሽ እንቅልፍ እያሳሰበን ለሌሎች ሞት ግን እንጨክናለን። ሀገር ቢናጋስ እያሉ የሚናጉ ሰዎች አሉ። ወገኖቼ ለሀገር የመጣ ነገር እንደ በረከት ነው። ለሀገር የመጣ ነገር አብረን የምንቀበለው ነው። ለሀገር የመጣ ነገር አገራዊ መፍትሄ የሚፈለግለት ነው። ብሞትስ እያሉ የሚጨነቁ ሰዎች አሉ። ወገኖቼ በእያንዳንዱ ቀን የምንጓዘው ወደ ሞት ነው። ይሄንን ሐቅ መዘንጋት የለብንም። በእያንዳንዱ ቀን እየሞትንም ነው ያለነው። ጥርሳችን ሲነቀል እየሞትን ያለነው። ዓይናችን ሲፈዝ እየሞትን ያለነው። ጆሮ ሲደነዝዝ እየሞትን ያለነው። ጉልበት እምቢ ሲል እየሞትን ያለነው። እያንዳንዱን ቀን ወገኖች ሕይወትን ብቻ አይደለም ሞትንም እንኖረዋለን። ብንጠላውም ባንወደውም በየቀኑ ግን የምንጓዘው ወደ ሞት ነው። ልብ አድርጉ። ዋናው አስጨናቂው ነገር ሞታችን አይደለም፣ ሞቼ የት እገባለሁ የሚለው ነገር ነው። ያልተጨበጠ ነገር የተጨበጠ ሁከትን፣ የተጨበጠ ፍርሃትን፣ የተጨበጠ ጭንቀትን ለብዙ ሰዎች አምጥቶባቸዋል። ያዕቆብ የልጁ ሞት ያልተጨበጠ ፍጹም ሐሰት ነው። ነገር ግን ልጁ የሞተ ያህል እያለቀሰ እየተጨነቀ ራሱን እየጎዳ ነው ያለው። እነኚህ 13 ዓመታት ያዕቆብ በገዛ ልጆቹ የተፈተነበት ነው። ዮሴፍም በገዛ ወንድሞቹ ተገፍቶ እግዚአብሔር ክፉን ለበጎ አድርጎት በግብፅ ሀገር የነገሰበት ነው። እነኛ ዓመታቶች ያዕቆብ እነኛ ዓመታቶች ዮሴፍ በእስር ቤት ያዕቆብ ደግሞ በቤቱ በሐዘን የተቀጡበት ዘመናት ናቸው።
ያልተጨበጠ ነገር የተጨበጠ ነገር አምጥቶ ያዕቆብ ሐዘነተኛ ሆኖ ቀረ። አዎ ወገኖቼ፣ ያልተጨበጠ ነገር ሐዘንን ይወልዳል። ጉዳዩ የለም፣ ችግሩ የለም የሚባለው ያልተረጋገጠ ነገር ነው። ነገር ግን የተረጋገጠ ሁከት፣ የተረጋገጠ ጭንቀት፣ የተረጋገጠ እንቅልፍ ማጣት፣ የተረጋገጠ የምግብ ፍላጎት ማጣት፣ የተረጋገጠ በሽታ፣ የተረጋገጠ የቤተሰብ መበተን፣ የሀገር መናጋት ያመጣል። እነኚህ ያልተጨበጡ ነገሮች ምንድን ናቸው? የመጀመሪያው ፍርሃት ነው። ብዙ ሰዎች ምን እንደሚያስፈራቸው አያውቁም። ራሱ ፍርሃት ግን ያንዘፈዝፋቸዋል። ፍርሃት ማለት ውስጣችን እንደገባ ብርድ ነው፣ ያንዘፈዝፋል። ውስጡ ብርድ የገባ ሰው ከላይ ቢደራርብ እንደማይሞቀው፣ ውስጡ ፍርሃት ያነገሰ ሰውም ብዙ ሰው ቢከበው፣ ብዙ ሰው ቢያረጋጋው፣ ብዙ ሰው ቢያጽናናው፣ በብዙ ሕዝብ መካከል ቢኖርም፣ በሩን ቢቆልፍ፣ መሳሪያ ቢደግንም፣ ዘበኛ ቢኖረው፣ ውሻ ቢያረባም መንቀጥቀጡ መጨነቁ አይቀርም። ይሄ ስጋችን በተፈጥሮ ይሄ ስጋችን በባህሪው ፈሪ ነው። ይህንን ስጋችንን ካልገሰጽ ነው፣ በእምነት ካልተቆጣ ነው ወገኖቼ፣ እንዲሁ ሲናጥ የሚኖር ነው። በሬ ታርዶ አይታችሁ ከሆነ ታርዶ ተገፎ ስጋው ወጥቶ ከተንጠለጠለ በኋላ እንኳን ይንቀጠቀጣል። ስጋ ማለት ሞቶ እንኳን የሚንቀጠቀጥ ነው። ስጋ ማለት ሞቶ እንኳን የሚርገበገብ ነው። ስለ እናቶች ብዙ የሚባል ነገር አለ። እናት ሞታ እንኳ ሆዷ ይርገበገባል ይላሉ። ስጋ ማለት እንደዚህ ነው። በእምነት ካልገሰጽ ነው፣ እግዚአብሔርን በማመን በተስፋ ካላሳደር ነው፣ ስጋ ፈሪ ነው። ያልተጨበጠ ፍርሃት፣ የተጨበጠ እንቅልፍ ማጣት ያመጣባቸው ብዙ ሰዎች ናቸው። ጥርጣሬ ልክ እንደዚሁ ያልተጨበጠ ነገር ነው። አንዳንድ ሰዎች ከሺህ ጥርጣሬያቸው አንዱ ሲደርስ ያዩና መጠርጠርን እንደ ነብይነት ይቆጥሩታል። እኔ የጠረጠርኩት ነገር አይቀርም ይላሉ። ስለዚህም ሺህ ጠርጥረው አንድ ሲሆን በዚህ ምክንያት ራሳቸውን እየካቡ ይመጣሉ። ነገሮች በሚሆኑበት ቀን ረድኤተ እግዚአብሔር አለው። ከመሆናቸው በፊት በጥርጣሬ ማለቅ ግን ያለ ረድኤተ እግዚአብሔር መፈተን ነው። ጥርጣሬ እምነትን የሚያጠፋ ነገር ነው። ጥርጣሬ የጨበጥነውን ነገር የሚያወድም ነው። ጥርጣሬ የረገጥነውን ነገር የሚደረምስ ነው። በጥርጣሬ ብዙዎች የተጨበጠ ችግር ውስጥ ወድቀዋል። የተጨበጠ ችግር ውስጥ ወድቀዋል። ትዳራቸውን የሚጠራጠሩ፣ ወዳጆቻቸውን የሚጠራጠሩ፣ ሰራተኞቻቸውን የሚጠራጠሩ፣ እንቅልፍ አይተኙም፣ ሰላም የላቸውም። ባህር ሁል ጊዜ በንውጽውጽታ ውስጥ እንዳለ እርጋታ እንደሌለው ጥርጣሬ ያለው ሰውም ያልረጋ ኑሮ ነው የሚገፋው። ስጋት ልክ እንደዚሁ ይሄ ነገር ቢመጣስ፣ ይሄ ነገር ቢሆንስ የሚል ስጋት ያልተጨበጠ ነገር ነው። ነገር ግን ብዙዎችን የተጨበጠ ጭንቀት ውስጥ እህ ብሎ ማማጥ ውስጥ ይከታቸዋል። ሴቶች አርግዘው እህ ቢሉ የሚወለደው ልጅ ነው። ስጋት ያረገዙ ግን የሚወልዱት ነፋስ ነው። የማይጨበጥ ነገር ነው። እንዲህ ቢሆንስ የሚል ግምትም ያልተጨበጠ ነገር ነው። ነገር ግን የተጨበጠውን ሕይወት ያናጋል። እንዲህ ቢሆንስ፣ በራስ ላይ ክፉ መተንበይ፣ በራስ ላይ ክፉ ነገሮችን ማወጅ፣ እንዲህ ቢሆንስ ያልተጨበጠ ነው፣ ግን የተጨበጠ ጭንቀት ይወልዳል። ያልተጠና ታሪክ፣ ያልተጠኑ ታሪኮችም ልክ እንደዚሁ ሰዎችን እንደሚያምሱ እያየን ነው። ይልቁንም በሀገራችን በኢትዮጵያ እንኳን ዛሬ በአካል ልንስማማ አይደለም፣ በታሪክ እንኳን ስምምነት ላይ ያልደረስን ህዝቦች ነን። በ100ና በ200 ዓመት ታሪኮች የምንጣላ ህዝቦች ነን። በሐዲስ ኪዳን ዘመን አባት በሰራው ልጅ አይጠየቅም። በዚህ ዘመን ላይ አባቶቻችሁ፣ አያቶቻችሁ፣ ቅድመ አያቶቻችሁ እንዲያርገው ነበር እያሉ ዋጋ ለማስከፈል የሚያስቡ ሰዎች አሉ። ወገኖቼ ታሪክ በባለሙያው ነው መጠናት ያለበት። በዚህ ዘመን ሁሉም ሰው ታሪክ አዋቂ ነው። ሁሉ ሰው ታሪክ ተንታኝ ነው። ታሪክ በጎም ሆነ ክፉም ሆነ የሚጠቅመው ለትምህርት ብቻ ነው። በጎውን አምጥተን መጠቀም አንችልም ዛሬ። ክፉውንም አምጥተን መታወክ አይገባንም። ከዛ ውስጥ ትምህርት ነው መውሰድ የሚገባን። ታሪክን በሚመለከት ነጋድራስ ገብረ ሕይወት ባይከዳኝ የተናገሩት ነገር አለ። እውነተኛውን ታሪክ ለመጻፍ ቀላል ነገር አይደለም። የሚከተሉት ሶስት የእግዚአብሔር ስጦታዎች ያስፈልጋሉ። መጀመሪያ ተመልካች ልቦና፣ የተደረገውን ለማስተዋል። ሁለተኛ የማያደላ አእምሮ፣ በተደረገው ለመፍረድ። ሶስተኛ የጠራ የቋንቋ አገባብ፣ የተመለከቱትንና የፈረዱትን ለማስታወቅ ይረዳል ብለዋል። ወገኖቼ የሚተረኩ የሚሰሙ ታሪኮች ብዙዎቹ ያልተጨበጡ ናቸው። የተጨበጠ ሞት ግን እየወለዱ ነው ያሉት። የተጨበጠ የሀገር መፍረስ እያመጡ ነው ያሉት። የተጨበጠ የቤተ ክርስቲያን መናጋት፣ መለያየት እያመጡ ነው ያሉት። ያልተጨበጡ ታሪኮች ሀገር እያፈረሱ ነው ያሉት። ታሪኩን ለታሪክ አጥኚዎች ትተን የዛሬ ኑሯችንን መቼ ነው የምንኖረው ወገኖቼ? በልመና እህል እየኖርን ብድር ተማምነን በጀት እየባጀትን የምንኖር ህዝቦች ነን። ወንዝ በጓሯችን እየፈሰሰ ጎመን እንኳ የማንተክል፣ ጎመን ተክለን የማንበላ፣ አበባ ተክለን እንኳ የማንመለከት ምስኪን ህዝቦች ነን። ጌታ ሲመጣ ድንግል መሬት ለማስረከብ እየተዘጋጀን ያለን ሰዎች ነን። ያልተጠና ታሪክ የተጠኑ ግድያዎችን፣ የተጠኑ የሀገር መፍረሶችን እያመጣብን ነው ያለው። እንዴት ሰው ታሪክን ያርማል? እንዴት ሰው ታሪክን ይፈበርካል? እንዴት ሰው በትላንት ይጣላል? እንዴት ሰው ከአጽም ጋር ይጋጫል? ያልተጨበጡ ነገሮች የተጨበጠ ነገር እየወለዱብን ያሉት። ይሄ ብቻ አይደለም፣ ያልተረጋገጠ እውቀትም እያናጋን ያለው። ዛሬ ሁሉንም ነገር ጎግል አድርገን ማግኘት የምንችል ይመስለናል። ወገኖቼ ጎግል አድርገን የምናገኘው እውቀት ያልተጨበጠ ነው። ብዙ ሰዎች የሚሰማቸውን ስሜት ሳይቀር ጎግል ያደርጋሉ። የሚሰማቸውን የህመም ስሜት ሳይቀር ባልተጣሩ እውቀቶች ሁሉም ሰው ሐሳቡን ባሰፈረበት ሜዳ ላይ ያስተነትናሉ። በዚህ ምክንያት ይጨነቃሉ። ጉንፋን አሟቸው ስለ ካንሰር ያስባሉ። በአንድ ኪንን የሚለቅ በሽታ ይዟቸው ጎግል ባደረጉት ነገር እድሜ ልኬን በዚህ ነገር ታስሬ ልቀር ነው ይላሉ። ያልተረጋገጠ እውቀት። በዚህ ጉዳይ ጸጋ የተሰጣቸው የተማሩ አእምሯቸውን የጨመቁ ብዙ ሐኪሞች አሉ። ከነሱ ጋር ነው መነጋገር ያለብን። ያልተረጋገጠ እውቀት ግን ዓለምን እያወከ ያለው። ይህ ብቻ አይደለም፣ ሐሰተኛ መረጃም ዓለምን እያወከን ያለው። የውሸት ቀን ተብሎ በፈረንጆች እኮ የመጀመሪያ ቀን የምናከብረው ቀን እኮ አለ፣ የሚታሰብ ቀን አለ። የውሸት ቀን ተብሎ ሐሰተኛ መረጃ ዓለምን እያናወጠ ነው ያለው። እንዲህ ሆነ እንዲህ ተፈጠረ የሚል ሰዎች ቁጭ ብለው ፈብርከው የሚወረውሩት ሐሰተኛ መረጃ ሀገር እያናጋ ነው ያለው። ለብዙ አገሮች መውደቅና መፍረስ ምክንያት እየሆነ ነው ያለው። መረጃው ያልተጨበጠ ነው። ነገር ግን የተጨበጠ ግድያ እያመጣ ነው። የተጨበጠ ዘረፋ እያመጣ ነው። የተጨበጠ የሀገር መፍረስ እያመጣ ነው። ስለዚህ መረጃዎችንም ከማን ነው የምናገኘው? የታመኑ ምንጮች ሊኖሩን ይገባል ወገኖቼ፣ የታመኑ ምንጮች። አዎ፣ ያልተጨበጠ ነገር የተጨበጠ ሐዘንን ይወልዳል። ዛሬ ፍርሃት ነግሶብን ይሆን? ጥርጣሬን እንዳለኝታ ይዘነው ይሆን? ስጋትን እንደ ጥሩ ሰው እንደ ሐሳቢ ሰው ቆጥረን ይሆን? ስጉ መሆንን እንዲህ ቢሆንስ የሚል ግምት እንደ ነብይነት ጸጋ አይተነው ይሆን? ያልተጠኑ ታሪኮች ላይ ቀኑን ሙሉ እየለፈለፍን ይሆን? ባልተረጋገጠ እውቀት ራሳችንን አሳምመን ለሞት አድርሰነው ይሆን? ሐሰተኛ መረጃዎችን ከራሳችን አልፈው ሌሎችን እንዲያውኩ እያስተላለፍን ይሆን?
ወገኖቼ ያልተጨበጡ ነገሮች የተጨበጠው ኑሯችንን እንዲያውኩ መፍቀድ የለብንም። ሰይጣን ማለት ሁከትን የሚዘራ ነው። ምክንያቱም ሰው በሁከቱ ውስጥ ካለ ማምለክ አይችልም። ሰው በሁከቱ ውስጥ ካለ ተረጋግቶ ማሰብ አይችልም። ሰው በሁከቱ ውስጥ ካለ ሐሰተኛ ደስታን ይፈልጋል። ከኃጢአት መረጋጋትን ይፈልጋል። ሰይጣን ማለት እያስደነበረ የሚገዛ ነው። እግዚአብሔር ግን ሰላም ሰጥቶ የሚገዛ ነው። ክብር ምስጋና ለእርሱ ይሁን። አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን፣ እናከብረሃለን፣ ከፍ ከፍም እናደርግሃለን። ስለሰጠህን ጊዜ፣ ስለ በጎ በረከትህ በሰማይና በምድር ክብርም ምስጋናም ለአንተ ይሁን። አምላካችን እግዚአብሔር ሆይ እንወዳቸዋለን ስለምንላቸው ሰዎች ብዙ ጭንቀት አለብን። እነርሱን ብናጣ እያልን ስለ ራሳችን፣ ስለ ልጆቻችን፣ ስለ ወዳጆቻችን ብዙ እናስባለን። የዘመናት ቅዱስ እግዚአብሔር ሆይ የሚያልፉ ወዳጆችን የሰጠህን የማታልፈው አንተ ነህ። እምነታችን ጌታ ሆይ ሰላማችን በአንተ ላይ ብቻ እንዲመሰረት አቤቱ እንማልድሃለን። ብዙ የምንታወክባቸው ነገሮች በእርግጥ ያሉ በእርግጥ የሆኑ ነገሮች አይደሉም። እግዚአብሔር የዘመናት አምላክ ሆይ ግምታችንን እያመለክን ነው የምንጨነቀው። የሰይጣን ሐሰተኛ ዜናዎችን ጌታ ሆይ እያደመጥን ነው የምንታወከው። ይህንን ሁሉ ሐሰተኛ ዜና ከህሊናችን ላይ በወንጌል የምስራች ሻርልን። ሰላማዊ መንፈስና ልቡና ለባሪያዎች አድለን። ሰይጣን እያወከ ሬሳችንን መግዛት ነው የሚፈልገው። አንተ ሰላም ሰጥተህ ሕያውነታችንን መስዋዕት አድርገህ ተቀበለው። በአንድ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።